እግዚአብሔርን ቲቪ ጠየቀው። ቴሌቪዥን ስጠኝ አለው። እና ትክክል ነው የጠየቀው። እሱ ምንድነው የሚያደርገው? ማታ ይገባል፣ 7 o'clock አካባቢ ቤት ይገባል፣ ይጸልያል፣ ያነባል፣ ያመልካል። ረዥም ሰዓት ይህንን ያደርጋል። ከዛ ይህንን ያደርግና ጸልዮ አምልኮ ምን ብሎ ይተኛል። አሁን እግዚአብሔርን ቴሌቪዥን ጠየቀው። እግዚአብሔር ቴሌቪዥን ሰጠው። መጠየቁ ትክክል ነው። እኔም አያለሁ፣ CNN እወዳለሁ፣ ቢቢሲ አያለሁ፣ ዜናዎችን አያለሁ፣ ጠቃሚ ክርስቲያን ፕሮግራሞችን አያለሁ። ደስ ይለኛል። ጥሩ ነው። አሁን እሱ ጸለየ። እግዚአብሔር ያው ደግ አይደል? ትልቅ ቲቪ ሰጠው። ትልቅ TV፣ VCD player ገዛ፣ DVD player ገዛ ማለት። ከዛ አሁን ማታ ሲገባ ሶስት movie ይዞ ይገባል። ሶስት movie ይዞ ይገባል። አንዱን ያስገባል፣ ያያል፣ ይጨርሳል። ከዛ ሁለተኛውን ያስገባል፣ ያያል፣ ይጨርሳል። ሶስተኛውን ያስገባል፣ ያያል፣ ይጨርሳል። ሶስት movie አይቶ ኳስ ካለ ደግሞ ሁለት movie ና አንድ ኳስ ያያል እና ኳሱን ያያል፣ movie ዎቹን ያያል። ያንን አይቶ ይተኛል። ጸሎቱስ? ጸሎቱማ እንዴት አድርጎ ይጸልያል? እንዴት አድርጎ ይጸልያል? ቲቪ አለ፣ ቴሌቪዥን፣ movie አለ፣ ኳስ አለ። መጽሐፍ ቅዱስ ውስጥ በምን ጊዜ እንዴት አለ? ቲቪ አለ። እግዚአብሔርን ቲቪ ጠየቀው። እግዚአብሔር ትልቅ ቲቪ እስከ accessory ዎቹ ሰጠው። የሰጠው ቴሌቪዥን እግዚአብሔርን ከቤቱ አስወጣው። በረከቴን ከጥበብ ጋር ስጠኝ። ሌላው ደግሞ በጣም ጥሩ አገልጋይ ነው። ኮምፒውተር የለውም እና ጠየቀ፣ እግዚአብሔር ሆይ ኮምፒውተር ስጠኝ አለ። እባክህ ኮምፒውተር በጣም ያስፈልጋል። አሁን ቀበሌ ሁሉ computerized ሆኗል። ያለ ኮምፒውተር መኖር አይቻልም። ስለዚህ እባክህን ኮምፒውተር ስጠኝ አለ። በጣም ጥሩ አገልጋይ ነው። እግዚአብሔር ሰጠው። ሲሰጥ ደግሞ እግዚአብሔር ስትጠይቁት እኮ በደንብ ነው የሚሰጠው። Desktop ሰጠው፣ ላፕቶፕ ሰጠው፣ iPad ሰጠው፣ iPhone ሰጠው። Desktop ውስጥ ኢንተርኔት አስገባ። ለላፕቶፑ CDMA ገዛ። በ iPad ውስጥ በ SIM card ኢንተርኔት access አገኘ። በ iPhone ኑም ላይ ኢንተርኔት access አገኘ። ሁሉም ተሳካ። ልጆች አሉት፣ ሁለት ልጆች አሉት። Facebook account ከፈተ። በቃ አሁን ሁሉ ነገር ተስተካከለ። ከዛ ሲቀመጥ ስታዩት ስልኩ እንደዚህ ይላል። ጤነኛ አይመስልም። ደስ ይላል። ከዛ iPad ኡን ደግሞ ይከፍታል። ከዛ ቤቱ ይገባል። ቤቱ ሲገባ አሁን በጣም ፈጥኖ መሄድ የሚፈልገው ኮምፒውተሩ ያለበት ክፍል ነው። ምክንያቱም የፌስቡክ ጓደኞች አሉ፣ chat ማድረግ አለበት። ልጆቹ "Daddy፣ ትምህርት ቤት እንደዚህ ሆነ፣ ትምህርት ቤት እንደዚህ ሆነ፣ ቆይ ለማሚ ንገሯት፣ ለእናታችሁ ንገሯት" ይላቸዋል። ሊያናግራቸው ጊዜ ነው። ቸኩሏል እሱ አሁን ወደ እንትን ወደ ኮምፒውተሩ ሊደርስ። ከዛ 10 o'clock አካባቢ ቁጭ ይላል። ፌስቡክ ላይ ይቀመጣል፣ chat ያደርጋል፣ ያው ይጫወታል። ያው እንዴት አድርጎ ይባርከን ታዲያ እግዚአብሔር? ሌላዋ እጮኛ አልነበራት። እጮኛ ስጠኝ አለችው። ሐሙስ ሐሙስ የጸሎት ጊዜዋ ነው። በጣም የጸሎት ሴት ነች። እግዚአብሔር እጮኛ ሰጣት። ሰኞ ይገናኛሉ፣ ማክሰኞ ይገናኛሉ፣ ሮብ ይገናኛሉ፣ ሐሙስ ይገናኛሉ። ያቺ ጾም ጸሎቷን ቀረች። ዓርብ በየቀኑ ይገናኛሉ። ከተለያዩ በኋላ በስልክ ጆሮአቸው እስኪነድድ ድረስ 2 ሰዓት 3 ሰዓት ያወራሉ። በቃ ህይወቷ ሆነ እጮኛዋ ህይወቷ። እሱ ደግሞ የሚያምነው ምንድን ነው? ከጋብቻ በፊት sexually test መደራረግ አለብን ብሎ ነው የሚያምነው። ስለዚህ እንትን አላት፣ እሺ አለች። ተጋቡ፣ ተኙ። Premarital sexual relationship ደግሞ ችግሩ ምንድን ነው? ቅናት ያመጣል፣ jealousy ያመጣል። በጣም jealousy ያመጣል። መቅናት ይጀምራል። ማን ለምን አየሽው? ለምን ሄድሽ? የት ነበር? ስልኬን ለምን አላነሳሽ? ማለት ትጀምራል። ከዛ ቆዩና ተለያዩ። እግዚአብሔርን እጮኛ ጠየቀችው፣ እጮኛ ሰጠ። በእጮኛዋ ምክንያት ከእግዚአብሔር ተለየች። በረከቴን ከጥበብ ጋር ስጠኝ፣ ከጥበብ ጋር ስጠኝ። አንዱ ደግሞ አገልጋይ ነው። አሜሪካ መምጣት ነው የፈለገው እነ ተመስገን መጥተዋል። አሁን ተመስገን እንደሚጸልይ ያስታውቃል። ቅድም በአገልግሎቱ አይተናል። ደግሞ በብዙ ማስረጃዎች እንደሚጸልይ ያስታውቃል። ይሄኛው እግዚአብሔር ሰው ሁሉ አሜሪካ ደርሶ መጥቶ ምስክርነቱ ዋሽንግተን ደሪ እያለሁኝ ቺካጎ እያለሁ ይላል። እኔ መሄድ እፈልጋለሁኝ አለ። እንዴ ልጅ አይደለሁም እንዴ? እኔ እንጀራ ልጅ ነኝ እንዴ? እኔ መሄድ የለብኝም እንዴ አለ። እግዚአብሔር DV አወጣለት፣ DV አወጣለት። አገልጋይ ነው። ተጸለየለት፣ ትንቢት ተነገረው፣ እሱም ተናገረ። እኔ የምሄደው አሜሪካ፣ አሜሪካ ራሷ ስለምትፈልገኝ ነው። Shake ነው ማረጋት አሜሪካ ሄጄ እሳት ነው የሚወርደው፣ እሳት አወርዳለሁ፣ shake አረጋለሁ፣ shake እዛ እንደ እነዚህ በቃ ድንዛዜ ያደረባቸውን ህዝብ በሙሉ ሄጄ shake አረጋቸዋለሁ። ከዛ መጣ፣ ከዛ ስራ ጀመረ። ሲያይ በሰዓት ነው የሚከፈለው። በሰዓት 10 ዶላር፣ 8 ሰዓት ሲሰራ 80 ዶላር። እሺ 16 ባረገው ውስጥ 160 ዶላር እንዲህ ነችና፣ ስለዚህ ቀጠለ። ስምንት ላይ ሌላ ስምንት ጨመረበት። ቅዳሜ መስራት ጀመረ። እሁድ ሲያየው አሳሳው። እሁድን መስራት ጀመረ። በቃ በሰዓት ነው calculate ያደርጋል፣ calculate ያደርጋል። ከዛ መኪና አወጣ፣ ፈርኒቸር አወጣ፣ ውድ ነገሮች አወጣ። System ኡ ባሪያ ያደረገው። ይሰራል፣ ይወጣል፣ ጠዋት ይሄዳል፣ ሌሊት ይሰራል፣ ሌሊት ቀን፣ ሌት ተቀን ቅዳሜ ይሰራል፣ እሁድ ይሰራል፣ ይሮጣል፣ ይሮጣል። ዕዳውን እየከፈለ ነው። ውሰደኝ ያለው አሜሪካ ወሰደው። ግን ቅባቱን አጣ፣ ጌታን አጣ። በረከቴ ከጥበብ ጋር ስጠኝ፣ ከጥበብ ጋር ስጠኝ። ታዲያ ምን ይሻላል? አይባርከን ወይ አይስጠን ወይ እንዳንጠፋ ባይሰጠን ይሻላል ወይ? ስለዚህ ይባርከን፣ ይስጠን፣ ይስጠን እንጂ ሁሉንም ይስጠን። የገባልን የተስፋ ቃል ሁሉ ይፈጽምልን። ሲሰጠን ግን ከጥበብ ጋር ይስጠን፣ ከጥበብ ጋር ይስጠን። ብቻውን አይስጠን። አሜን ትላላችሁ? ብቻውን አይስጠን። ባለ ቲቪው ምን ነበር ማድረግ የነበረበት? ባለ ቲቪው ማየት ያለበትን ማየት፣ news ከሆነ ማየት ያለበት news አየ፣ እንደው ማየት ያለበት ፕሮግራም አየ። ከዛ ጥፍት ማለት ጥፍት፣ Remote ኡ ካልሰራ እንኳን በጣት እንደዚህ ነው፣ በጣት መጥፋት አለበት። ቴሌቪዥን ቤታችሁ ውስጥ መጥፋት አለበት። 24 ሰዓት ስለ ትራምፕ መስማት የለባችሁ። ዜና የምትወዱ ከሆነ ይጥፋ፣ አንዳንዴ ጸጥ፣ quiet silence ይኖር ቤት ውስጥ። ካዩ documentary ነገር ማየት፣ የሚያስተምር የሚጠቅም ነገር፣ documentary የሆኑ በእውቀት የሚያሳድጉ ነገሮችን ማየት። ኳስ የምትወዱም ከሆነ ሲሳይና ተመስገን በቃ የማንቸስተርን አይቶ መተው። ሌላው እኔ አላውቃቸው ማንቸስተር አርሰናል ምን እንደሆኑም አላውቃቸው፣ ግን በልክ ማድረግ፣ በልክ ማድረግ። ይስጠን፣ ግን ከጥበብ ጋር ይስጠን። ባለ ኮምፒውተሩ ምንድን ነው ማድረግ ያለበት? ያለ እሱ መኖር አንችልም። ኢንተርኔት ለእኔ ትልቅ resource ነው፣ ትልቅ library ነው። እንደውም በጣም እገረምበታለሁ። አንድ information ስፈልግ ወዲያው ጉግል አድርጌ ስዘረግፈው ሳይ፣ ማንበብ የምፈልገውን ነገር በ PDF በ PDF በ PDF አድርጎ ሲያወጣልኝ ሳይ፣ በአማዞን መጽሐፍት iPad ላይ መግዛት ስችል ሳይ በጣም ነው የምደነቅበት። በጣም ቆንጆ ነገር ነው። ግን ማድረግ ያለባችሁ ነገር አደረጋችሁ፣ ኢሜይሉን ላካችሁ፣ የምታነቡትን ነገር አነበባችሁ፣ ከዛ አጥፉት። መጥፋት አለበት። ፌስቡክ ለብቸኞች ጥሩ ነው፣ ለ communication ም ጥሩ ነው፣ አንቃወመውም። ግን ላስታውሳችሁ የምፈልገው በአሁኑ ሰዓት ሄዳችሁ ማንበብ ትችላላችሁ። 25% divorce አሜሪካ ውስጥ directly ከፌስቡክ ጋር የተያያዘ ነው። 25% divorce directly ከፌስቡክ ጋር የተያያዘ ነው። በአግባቡ መጠቀም፣ መጠቀም ያለብንን ማድረግ አድርገን መውጣት፣ በቃ አለቀ። አሁን ደግሞ አበቃ። የፌስቡክ addiction ስላስቸገረ አንዳንድ መስሪያ ቤቶች የፌስቡክ break ሁሉ አምጥተዋል። ፌስቡክ break አምጥተዋል። ስለዚህ በልክ ማድረግ፣ balance፣ ህይወት balance፣ ሁሉም በልክ ማድረግ፣ ሁሉም በመጠን ማድረግ፣ ቲቪውም፣ ኮምፒውተሩም፣ መዝናናቱም፣ ምግቡም፣ relationship ኡም፣ ግብዣውም፣ ሊባርካችሁ ይችላል እግዚአብሔር፣ በጣም በጣም ሊባርካችሁ ይችላል። ግን church ውስጥ ትገኙ ይሆን? Church ትመጡ ይሆን? አንዳንዶቻችሁ በጣም ሊያበለጽጋችሁ ይችላል። ከዛ ትጸልዩ ይሆን? ጌታን መውደዳችሁ ይቀጥል ይሆን? አንዳንዶቻችሁን ያልጠበቃችሁት ቦታ ያደርሳችሁ ይሆናል። ትኮሩ ይሆን? እግዚአብሔር ወደ አዲስ dimension ያስገባናል። ሲያስገባን ግን አንለወጥበት። እግዚአብሔር ነገር ይክበርልን። እግዚአብሔር ነገር ትልቅ ይሁንብን። አሜን ትላላችሁ። የእግዚአብሔር ቃል ትልቅ ይሁን።